እባካችሁ ስለምንድን ነው ዝም ያላችሁት? የታሰሩ ልጆቻችሁ እስካሁን ድረስ አልተፈቱም።
እሰሩት። እኛ 80 ሚሊዮን ኦርቶዶክሳውያን ባንቀላፋንበት ጊዜ ሁሉም ኃላፊውና ጠፊው ምድራዊ ንጉሥ አስፈርቶት አንገቱን ደፍቶ ዝም ባለበት ጊዜ
ኦርቶዶክሳውያን ስለምንድን ነው ብፁዕ አቡነ ኤልያስ ዝም ያሉት? የኩኔ ደመላሽ ጥያቄ ምንድን ነው? የኤፍሬም አበበ ጥያቄ ምንድን ነው? የቴዎድሮስ ፋንታሁን ጥያቄ ምንድን ነው?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ React ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ አንድ አሳሳቢ ጉዳይ ነው ይዤላችሁ የመጣሁት። ብዙ ወንድሞች እንግዲህ ፍትህ ፍትህ እያሉ እያወሩበት እየጮሁበት ድምጻቸውን እያሰሙ ይገኛሉና ይህም ጉዳይ እንግዲህ 4 ቀን ሞላ። አሁን ምንም መፍትሄ ፍትህ ሳይገኝና በወላይታ ወይም በአርባ ምንጭ እንግዲህ አንድ ችግር ተፈጥሯል። ይኸውም እንግዲህ አንዳንድ ወንድሞችን በቤተክርስቲያን ጉዳይ አስረዋቸዋል የሚባል ነገር መስማት ከጀመረን እነሆ ዛሬ አራተኛ ቀናችን አስቆጠርን። ምንድን ነው የተፈጠረ ያለው የሚለው ነገር የምንመለከተው የሚሆነው። እንደዚሁም ደግሞ አሁን ከደቂቃዎች በፊት ይህን ጉዳይ አስመልክቶ አንድ ወንድማችን ከዛው የላከልን ቪዲዮ አለ። እሱን የምንመለከት ይሆናል። ሁላችሁም ይህ ቪዲዮ like ማድረግና ለሚመለከቱ አካል ማድረሳችሁ እንዳትረሱ ማለት ነው። እኔ support ለማድረግ ደግሞ ይህን ቪዲዮ በ VPN ብታዩት፣ እንደዚሁም ደግሞ ከስር በኩል thanks የምትል ምልክት አለች። እሷን በመጠቀም ከ2 ዶላር ጀምራችሁ ደስ ያላችሁን ያክልን የመደገፍ ትችላላችሁ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሁላችሁም comment ላይ የገባችሁ ፍትህ ፍትህ እያላችሁ መጻፋችሁን እንዳትረሱ። እስቲ ይሄ ወንድማችን የታሰረበት ምክንያት ምንድን ነው የሚለው ነገር እንመልከትና ከዛው ከነሱ አካባቢ ወይም ወንድማችን ከታሰረበት አካባቢ የተሰሩ ቪዲዮዎች አሉ። እነዛን የምንመለከት ይሆናል።
እነኚህ በምስሉ ላይ የምትመለከቷቸው የአርባ ምንጭ አካባቢ ወጣቶች ናቸው። ከአንድ አጥቢያ ተልከው ወደ መንግስት አካል ይሄዳሉ። የሄዱበትም ምክንያት ከፊታችን የሚመጣውን የጥምቀት ባህል አስመልክቶ የጥምቀተ ባህር ማክበሪያ ቦታ እንዲሰጣቸው ለማስፈቀድ ነበር። እነኛ የመንግስት አካላት እነኝን ወጣቶች አሁን ላይ እስር ቤት ውስጥ አጉሯቸዋል። ታዲያም የአርባ ምንጭ አካባቢ ወጣቶች ለእነኚህ ለታሰሩ ወንድሞቻቸው ድምፅ በሚሆኑበት ጊዜ እያሰሯቸውም እያሸማቀቋቸውም ይገኛሉ። እነኚህ ልጆች የጠየቁት የጥምቀተ ባህር ማክበሪያን ቦታ ብቻ ነበር። ነገር ግን የህግ አካላቶች ባልሆነ ነገር በ negative ነገር ተረድተውት እነኚህን ልጆች በእስር ቤት ውስጥ አጉሯቸዋል። ሚዲያ ላይ ወጥተን እንደዚህ የምንናገረው የምንጮኸው እቺን ቤተ ክርስቲያን ምን ያህል እንደምትጨቁኗት ለማሳየት ነው። ፍትህ ለአርባ ምንጭ አካባቢ ወጣቶች። ይህ በምስሉ ላይ የምትመለከቱት ሀብተ ገብርኤል ቃይዳ ይባላል። የአርባ ምንጭ አካባቢ ኦርቶዶክሳዊ ወጣት ሲሆን በትናንትናው ዕለት ቦላ ጎራ በሚባል የፌዴራል ካምፕ አራት ኦርቶዶክሳዊ ወንድሞቹ ታስሮ ነበር። ዛሬ ደግሞ እሱ አምስተኛ ሆኖ ታስሯል። የታሰሩበትን ምክንያት ከፊታችን የሚመጣውን የጥምቀትን በዓል አስመልክቶ የጥምቀተ ባህር ማክበሪያ ቦታ ለማስፈቀድ ነበር። ነገር ግን የህግ አካላቶች የፖለቲካ አጀንዳቸውን ለማራመድ ሲሉ ብቻ እነኝን አምስት ወጣቶች አስሯቸዋል። አርባ ምንጭ አካባቢ የሚገኙ ኦርቶዶክሳዊ ቲክቶከሮች ለእነሱ ድምጽ በሚሆኑበት ጊዜ የማስፈራሪያና የማሸማቀቂያ መልእክቶች እየተላኩላቸው ይገኛል። አሁንም ደግመን ደጋግመን እንናገራለን፣ ፍትህ ለአርባ ምንጭ ወጣቶች።
እሰሩት። እኛ 80 ሚሊዮን ኦርቶዶክሳውያን ባንቀላፋንበት ጊዜ ሁሉም ኃላፊውና ጠፊው ምድራዊ ንጉሥ አስፈርቶት አንገቱን ደፍቶ ዝም ባለበት ጊዜ እኔስ የማይጠፋውን የማያልፈውን ዘላለማዊ ንጉሥ ክርስቶስ ኢየሱስን ይዤ አልፈራም ብሎ ስለ ቅድስት ቤተ ክርስቲያን መደፈር ስላወጀ፣ እኛን ልጆቹን ወደ ንስሐ ስለመራ፣ ከተኛንበት ስላነቃን፣ በኦርቶዶክሳውያን ላይ አንድነትን ስለፈጠረ እሰሩት። የዘመኑ ጲላጦሶች በርባንን እየፈታችሁ ክርስቶስን እሰሩ። እኛ የክርስቶስ ልጆች መታሰር ብርቃችን አይደለም፣ አይደለም መታሰር መሞት ብርቃችን አይደለም። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የፍርድ እጁን በሰነዘረ ጊዜ ግን መድረሻችሁ ወዴት ይሆን?
ለቤተ ክርስቲያን ለምን ድምፅ ትሆናላችሁ ብሎ ይሄው ዛቻና ማስፈራሪያ እየደረሰን ነው። በማርያም ከምንም ጊዜ በላይ ይህንን መልእክት share, duet, repost እንድታደርጉ እፈልጋለሁ። ለአርባ ምንጭ ኦርቶዶክሳውያን ድምፅ መሆን አለብን። አርባ ምንጭ ኦርቶዶክሳውያን ወጣቶች ማለት ነው። ለምን ለእኛ ጥምቀት ባህር አይሰጠንም? ጥምቀት ባህር ይሰጠን ብሎ ወደ ህግ አካል ሄዶ ነበረ። ግን እዛ እነሱን አስሮታል። ለአርባ ምንጭ ኦርቶዶክሳውያን ፍትህ እንፈልጋለን።
መብራት ጠፍቷል። ምንም ማድረግ አልችልም። ለማንኛውም ለፍትህ ስለሆነ የወጣ ነው ዛሬ ይሄን ቪዲዮ እንግዲህ በዚህ መልኩ ቢሆን የምንጨርሰው ነው የሚሆነው፣ አጠር አድርገን እንጨርሰዋለን ማለት ነው። እና ወንድማችን የታሰረበት ምክንያት እንግዲህ እንደምንሰማው እንደዚህ ከሆነ እንግዲህ ሁኔታው ይሄ ከሆነ ያው በቤተክርስቲያን ጉዳይ ነው ማለት ነው የታሰረበት ምክንያት። ይሄ ወንድም እንግዲህ እንደሰማሁት ከሆነ ብዙ ቤተክርስቲያኖችን እንግዲህ እየዞረ የሚያስከፍት፣ እየዞረ ወደ አጥቢያ ቤተክርስቲያን እየሄደ የሚያስተምር፣ ገጠር ቤተክርስቲያን የሚያስከፍት ወንድማችን ነው እና ከእነሱ መሀል አንዱ ማለት ነው። ሌሎችም ታስረዋል። እንግዲህ አምስት ናቸው ተብሏል። እንግዲህ አሁን እንግዲህ የምንመለከተው የሚሆነው። ለማንኛውም እስቲ አንድ ወንድማችን ከዛው የላክልኝ ቪዲዮ አለ። እስቲ አንዳንድ ቪዲዮዎች መጀመሪያ እንመልከት፣ የራሱ ቪዲዮ።
ፍትህ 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 እንላለን። ወንድማችን ኩኔ ደመላሽ ለገጠር ቤተ ክርስቲያን እንዲሁም ለከተማው ብዙ መስዋዕትነትን እየከፈለ ያለው ወንድማችን በዛሬው ዕለት በአርባ ምንጭ ከተማ እስር ላይ ይገኛል። ኦርቶዶክሳውያን፣ ይህን እየተመለከታችሁ ያላችሁ ኦርቶዶክሳውያን ይህንን ቪዲዮ copy link፣ share፣ duet እንዲሁም repost በማድረግ ለዓለም አዳርሱ። ወንድማችን እስር አይገባውም። ወንድማችን ሽልማት ነው የሚገባው። ስለዚህ ይሄ ወንድማችን የታሰረው በዚህ ሰዓት ጀምሮ ሊፈታ ይገባል። የኦርቶዶክሳውያን ወጣቶችን በአርባ ምንጭ በጋሞ ጎፋ ዞን ላይ እየታሰሩ ይገኛሉ። ከነዚህ ውስጥ አንዱ ኩኔ ደመላሽ ነው። ኩኔ ደመላሽ በገጠር በከተማው ብዙ ነገሮችን እያደረገ ያለው ወንድማችን ነው። እናም ኩኔ ደመላሽ የአርባ ምንጭ ልጅ ብቻ አይደለም። የጠየቀው የቤተ ክርስቲያንን ይዞታ ነው። የጥምቀተ ባህር ቦታ ነው የጠየቀው፣ ሌላ ጉዳይ አይደለም፣ ፖለቲከኛም አይደለም። ይሄ ልጅ የጠየቀው የጥምቀተ ባህር ቦታ እንዲሁም የደመራ ማክበሪያ ቦታ ነው። ስለዚህ የሚመለከተው የመንግስት አካል ይሄንን በማየት፣ ይሄንን በመመልከት ይህን ወንድማችንን ከእስር እንዲፈታ ስንል እኛ ኦርቶዶክሳውያን ወጣቶች በዓለም ላይ ያለን ሁሉ ድምፃችንን እናሰማለን። ፍትህ ለጋሞ ጎፋ አርባ ምንጭ ወጣቶች እናም ለወንድማችን ለኩኔ ደመላሽ እንላለን። በታሰሩ ወንድሞቻችን ጉዳይ አሁንም ቢሆን ህዝቡ ወይም ማህበረ ምዕመናኑ ያደረገው እንቅስቃሴ አሁን ጥያቄያችን አንድ ነው። የጋሞ ሽማግሌዎች፣ አባቶች፣ አዎ በእርቅ ተምሳሌት ትልቅ ቦታ ያላችሁ አባቶች እባካችሁ ስለምንድን ነው ዝም ያላችሁት? የታሰሩ ልጆቻችሁ እስካሁን ድረስ አልተፈቱም። እባካችሁን እነዚህ ልጆች እንዲፈቱ የበኩላችሁን አድርጉ። አባቶቼ፣ ያን እርጥብ ሳር ይዛችሁ እሳትን የምታበርዱ በነገው ዕለት እኔ እለምናችኋለሁ አባቶች፣ የጋሞ አባቶች፣ ይድረስ ለጋሞ አባቶች ይሄ ድምፅ። የጋሞ አባቶች፣ የታሰሩ ወንድሞቻችን የእናንተው ልጆች እንዲፈቱ የበኩላችሁን አድርጉ። ሰላም እንዲወርድ አድርጉ። ጥያቄያቸው የቤተ ክርስቲያን ጥያቄ ነው። እውነትም ማጸናችኋለሁ እንደ ልጅነት ዝቅ ብዬ አባቶቼ እባካችሁን ዝም አትበሉ። እነዚህ ልጆች ለቤተ ክርስቲያን ለሀገር አስፈላጊ ልጆች ናቸው። ብዙ በጎ ምግባር ያላቸው፣ ብዙ ደጋግ ነገር ያላቸው ናቸውና እነኚህ ልጆች ታስሮ መቆየት የለባቸው። እባካችሁን እንማጸናችኋለን። ኦርቶዶክሳውያን፣ ስለምንድን ነው ብፁዕ አቡነ ኤልያስ ዝም ያሉት? በእነዚህ በታሰሩ በወንድሞቻችን ጉዳይ ስለምንድን ነው የጋሞጎፋ አህጉረ ስብከት ለምንድን ነው ዝም ያለው? ሀገረ ስብከቱ በእነዚህ ልጆች ዙሪያ ስለምን ዝምታን መረጠ? የጠየቁት የጥምቀተ ባህር ቦታ አይደለምን? የጠየቁት የደመራ ማክበሪያ ቦታ አይደለምን? ስለምንድን ነው ዝምታን የመረጡት? ስለዚህ ኦርቶዶክሳውያን አሁንም ይሄን ጥያቄ በአካባቢያቸው ያላችሁ፣ በተለይ በተለይ በአርባ ምንጭና ዙሪያው ላይ ያላችሁ ኦርቶዶክሳውያን ይሄንን ጥያቄ በነገው ዕለት ወደ ሀገረ ስብከት በመቅረብ እንድትጠይቁ። ስለምንድን ነው ብፁዕ አቡነ ኤልያስ ዝም ያሉት? ስለምንድን ነው ሀገረ ስብከቱ ዝም ያለው? በእነዚህ ልጆች ጉዳይ ይጠየቁልን። እናመሰግናለን። ኃይል እግዚአብሔር ነው። ማዳን እግዚአብሔር። በፍጹም አንመካም በጉልበታችን፣ እግዚአብሔር ነው የእኛ ኃይላችን። እናም ኦርቶዶክሳውያን ይሄን የምትመለከቱላችሁም ለአርባ ምንጭ ኦርቶዶክሳውያን እንድረስላቸው። ልጆቻቸው እየታሰሩ ነው። እጅግ የምንወደው ወንድማችን ኩኔ ደመላሽ በዚህ ሰዓት እስር ቤት ነው። እጅግ የምንወደው ቴዎድሮስ እስር ቤት ነው። ሌላኛው ወንድማችን ኤፍሬም አበበ እስር ቤት ነው። እንዲሁም ሌሎችም አሉና እነኚህ ወጣቶች፣ እነኚህ የቤተ ክርስቲያን ልጆች ከእስር ይፈቱ። ከዚህ ሰዓት ጀምሮ ሁላችንም ድምፅ እንሁናቸው። እናም ኦርቶዶክሳውያን፣ አዎ ዓላማቸው አንድና አንድ የቤተ ክርስቲያንን ጥያቄ በአደባባይ ጠየቁ። ምንም ሌላ ነገር የለም፣ በስውር ያሉት ነገር የለም። ስለዚህ ይህን የምትመለከቱ ኦርቶዶክሳውያን ድምፅ ናቸው። በዚህን ሰዓት አርባ ምንጭ እያለቀሰች ነው። ልጆቿ በግፍ እየታሰሩ ነው። አዎ፣ ልጆቿ በግፍ እየታሰሩ ነው። ስለምንድን ነው በግፍ የሚታሰሩት? የጠየቁት ጥያቄ ሊመለስላቸው ይገባል እንጂ ልጆቿ ሊታሰሩ በፍጹም አይገባም። ስለዚህ ፍትህ ለወንድሞቻችን፣ ፍትህ ለቤተ ክርስቲያናችን፣ ፍትህ ለአርባ ምንጭ እንዲሁም እዛው አካባቢ ላሉ ኦርቶዶክሳውያን የጥምቀተ ባህር ቦታ ይሰጣቸው፣ የደመራ ማክበሪያ ቦታ ይሰጣቸው። ይሄንን እንላለን። እናመሰግናለን።
እንግዲህ እንደምንሰማው ነውና ይሄ ወንድማችን ብዙ ቪዲዮዎችን ሰርቷል። ከትናንት ጀምሮ እንግዲህ ከትናንት ወዲያ ጀምሮ ቪዲዮችን እየሰራ ነው የሚገኘውና ብዙ መረጃዎች አግኝታችሁበታል ብዬ ነው የማስበው። በዚህ ጉዳይ ራሱ ሰው ወንድማችን የጠየቀው ወንድሞች የጠየቁት ምንድን ነው? የቤተክርስቲያኒቷን ይዞት ነው። እኔ እንዴ ብዬ እንደምነግራችሁ ከዚህ በፊት እንደሚታወቀው እንግዲህ በመስቀል አደባባይ ጉዳይ ራሱ እዚሁ አዲስ አበባ ላይ እንግዲህ ብዙ ነገር ሲፈጠር ነበረ። ሰው እንደዚህ አይነት ነገር የተፈጠረው አሁንና እንግዲህ ለመስቀልና ለመስቀል ደመራና ለጥምቀተ ባህር የሚያስፈልገው ጥምቀት ደርሷል። አሁን በዚህ ጉዳይ ነው የጠየቀው የሚል ነገር ነው የደረሰን እኛ ጋር። እንግዲህ በዚህ ጉዳይ ላይ ሌላ ያላችሁ መረጃ ካለ በውስጥ በኩል ብልኩልኝ በጣም ደስ ይለኛል። ከስር ባለው link ማለት ነው። ሰው ወንድማችን ምንም ሳያጠፋ ታስሯል ልንል እንችላለን። በዚህ የተነሳ እርግጥ አንዳንድ እኔ በግል በኩል የሰማኋቸው ነገሮች አሉ። በዚህ ወንድም ጋር በተገናኘ ከአንዳንድ ወንድሞች ከነዚህ አምስት ወንድሞች ከአንዱ ወንድም ጋር በተገናኘ ማለት ነው። ሁሉም ሳይሆኑ ከአንዳንድ ወንድሞች ጋር ማለት ነው። እሱን እንትን አሁን እንግዲህ ለቤተክርስቲያን ጠይቆ ነው የታሰረው። ይሄ ወንድም ለቤተክርስቲያን ቦታ ነው የጠየቀው፣ ቤተክርስቲያን ይዞት ነው የጠየቀው። በዚህ ነው የታሰረው። እሱንም መመልከት ያለብን ወንድም ይሄ እንደዚህ አይነት ሰው ነው፣ ፖለቲከኛ ሰው ነው፣ ዘር ምንድን ነው በባንዲራ የሚጋጭ የሚያጣላ ሰው ነው፣ ወላይታን አማራ እያደረገ ያለ ሰው ነው የሚሉ አንዳንድ comment ኦች እያየሁ ነበር። እና መመልከት ያለብን የታሰረበት ዋናው ምክንያት ምንድን ነው የሚለውን ነገር ነው። የታሰረበት ዋናው ምንድን ነው የሚለው ስንመለከት ለቤተክርስቲያን የጠየቀው ቦታ ነው። ቦታው አልሰጡትም፣ እንግዲህ አሰሩት ነው። በአጭሩ ይሄ ነገር ነው ያለው። እና ለማንኛውም እንግዲህ አሁንም ቢሆን ለወንድማችን ፍትህ ማለት እንፈልጋለን።
የኩኔ ደመላሽ ጥያቄ ምንድን ነው? የኤፍሬም አበበ ጥያቄ ምንድን ነው? የቴዎድሮስ ፋንታሁን ጥያቄ ምንድን ነው? እንዲሁም የአንድ ወንድማቸው የጓደኛቸው ጥያቄ ምንድን ነው? የጋሞ ጎፋ የአርባ ምንጭ ኦርቶዶክሳውያን ጥያቄ ምንድን ነው? ስለምንስ እነኚህ ወጣቶች እነኚህ የቤተ ክርስቲያን ልጆች ታሰሩ? አዎ መልሱ ግልጽ ነው። ኦርቶዶክሳውያን መልሱ ግልጽ ነው። የጥምቀተ ባህር ቦታ ነው፣ የደመራ ቦታ ነው ጥያቄያቸው። ስለዚህ መንግስት ማድረግ ያለበት ምንድን ነው? ጥያቄያቸውን መመለስ እንጂ ማሰር መፍትሄ ሊሆን አይችልም። አሁን ሚዲያ ላይ የሚጽፉ ልጆችን፣ አሁን የሚፖስቱ ልጆችን፣ ቪዲዮ የሚሰሩ ልጆችን ሁሉ አካባቢው ላይ እያሸማቀቁ ይገኛሉ። እናም ኦርቶዶክስ ጉዳይ እኮ የቤተ ክርስቲያን ነው። አዎ ያስፈልገናል። የጥምቀተ ባህር ከፊት ለፊት እየመጣ ያለ ትልቅ በዓል አለ። ለዚህ በዓል የሚያስፈልገን የጥምቀተ ባህር ቦታ አለ። ያ በትክክለኛ ሁኔታ ሊሰጥ ይገባል። ስለዚህ አሁንም እንላለን ፍትህ፣ ፍትህ፣ ፍትህ እንላለን። መንግስት ለጋሞ ጎፋ አርባ ምንጭ ነዋሪ በሙሉ ለጠየቁት ጥያቄ ምላሽ ይስጣቸው። እኔ ያለሁት ወላይታ ነው። በኦርቶዶክሳዊነት አንድ ነን። ብሔር አይለየንም፣ ቀለም አይለየንም፣ አዎ ቋንቋም አይለየንም። እኛ ኦርቶዶክሳውያን አንድ ነን። በሃይማኖታችን ኩላዊት ናት ኦርቶዶክስ፣ የአንድ ብሔር አይደለችም። እኛ የብሔር ሃይማኖት የለንም፣ የካህንም ጾም የለንም። ጾም ሁሉ የሁላችንም ነው፣ ሃይማኖትም ደግሞ የሁላችንም ነው። ስለዚህ ዛሬ የምንላለን ፍትህ፣ ፍትህ፣ ወንድሞቻችንን ፍቱልን። ወንድሞቻችን ከታሰሩ ዛሬ አራተኛ ቀን ሆኗል። በግፍ ወደ እስር ቤት የታጎሩ ወንድሞቻችን እስካሁን ድረስ በሀገረ ስብከቱም በሀገረ ስብከቱ ሊቀ ጳጳስም ጉብኝት እየተደረገላቸው አይደለም። ስለዚህ ኦርቶዶክሳውያን አሁንም ድምፅ እንሁናቸው። ፍትህ ለታሰሩ ወንድሞቻችን። አመሰግናለሁ።
እንግዲህ አሁንም ቢሆን እንግዲህ ያለን ጥያቄ ይሄ ነውና ይሄው 4 ቀን ሞላቸው ዛሬ፣ ሰው ነገ አምስተኛ ቀን ነው የሚሆናቸው። ምንም ነገር የለም። በሚያሳዝን ሁኔታ እንግዲህ ወንድማችን እንደሚናገር እያለ እንዳለው ከሆነ እነዚህ ወንድሞች እንግዲህ በሊቀ ጳጳሱም ሆነ ወይም ከሀገረ ስብከቱ ሄዶ የጎበኛቸው እንኳን የለም እያለ እያነሳ የሚገኘው ነው። በጣም ያሳዝናል። እውነት እኔ ያዘንኩት በምንድን ነው? በፊት በፊት አንድ ኦርቶዶክስ ሲታሰር ብዙ ወንድሞች እንግዲህ ሆ ብሎ ተነስተው ይሰሩ ነበር ቪዲዮ። አሁን ላይ ግን ያው የሰራ ሰው ስለሚታሰር ምንም የለም። ይሄ ወንድማችን እና አንዳንድ ወንድ ልጆች ብቻ ናቸው በዚህ በቲክቶክ ወንድ ድምጽ እየሆናቸው ይፈቱ ይፈቱ እያሉ የሚገኙት ፌስቡክ ላይም ሆነ እነዚህ ወንድሞች ናቸው እንጂ እንደ በፊቱ ሁሉም ሆ ብሎ አልተነሳም። ለምን ቢባል ይታሰራል፣ ይታወቃል። እና ብቻ በጣም ከባድ ዘመን ላይ ደረስ ነው። እና ለማንኛውም እንግዲህ እግዚአብሔር አምላካችን እንግዲህ ሰላሙን ያምጣልን፣ ፍቅሩን ይመልስልን ነው የምለው። እናንተ እንግዲህ ያላችሁን ሀሳብ comment አስቀምጡልን። አሁንም ቢሆን እንግዲህ ፍትህ ለወንድማችን፣ ይህን ቪዲዮ ለሚመለከቱ አካል share በማድረግ እንድታደርሱ ሊስመጣ ይፈልጋል ማለት ነው። እስቲ አንድ መንፈሳዊ ቪዲዮ የሚያስተምር ቪዲዮ እንመልከትና ያው መብራት ቪዲዮ የመጣው የምንቋጭ ነው የሚሆነው።
ለኦርቶዶክስ ወንድሞች አጭር ጥያቄ። ሁልጊዜ ቤተ ክርስቲያን የማርያም ጸሎት ላይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ሲባል እሰማለሁ እና መጽሐፍ ቅዱስ ላይ ግን እኮ እንደዛ የሚል ጥቅስ የለም። ከእሱ ጋር የሚመሳሰል ያለው ሉቃስ ምዕራፍ 1 ቁጥር 28 ላይ ነው። ቅዱስ ገብርኤልም ያላት ከሴቶች መካከል አንቺ የተባረክሽ ነሽ ነው። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ እና ከሴቶች መካከል የተባረክሽ ነሽ ይለያያል። ከሴቶች ሁሉ ተለይተሽ ማለት ከሌላው ሴት ለየት ብለሽ የተባረክሽ ነሽ ማለት ሲሆን ከሴቶች መካከል ግን ካሉት ሴቶች መካከል የጌታ እናት በመሆንሽ የተባረክሽ ነሽ ነው የሚለው። ታዲያ ይሄ ከሴቶች ሁሉ ተለይተሽ የሚለው ቃል ማርያምን ከሌላው ለየት ለማድረግ የተፈጠረ የፈጠራ ጸሎት ይመስላል። ግን ይህንን ጸሎት ከየት አገኛችሁ?
እሺ፣ ጥሩ ጥያቄ ነው። እንደተለመደው ይህ ቪዲዮ አቅም እንዲያገኝ ማድረግ ያለባችሁን ነገር በሙሉ አድርጉ። ከቻላችሁ ለልጁም mention አድርጉት፣ repost ሳታደርጉ እንዳታልፉ። እንግዲህ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ማለት ምን ማለት ነው የሚለውን በደንብ ማወቅ ያስፈልጋል። ቅዱስ ገብርኤል ይህንን ብሏል ማለት ነው። እንግዲህ ቅድስት ድንግል ማርያም ከሴቶች ተለይታ ከተባረከች ሰው ሆና ከሰው መብለጧን እንመለከታለን። ይሁት ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ሲል ሰው ሆና ከሰው መብለጧን እንመለከታለን። እዚህ ጋር ከሰው ከበለጠች ደግሞ ለአምላክ ቅርብ እንደሆነች ማሰብ ያስፈልጋል። ለአምላክ ቅርብ እንደሆነች ካወቅን አምላክን በድንግልና ደግሞ የወለደች ብቸኛ እናት እንደሆነች ማሰብ ያስፈልጋል ማለት ነው። እንግዲህ ድንግል አንቺ ከሴቶች ሁሉ የተለየሽ ብፅዕት ነሽ፣ የዓለሙን መድኃኒት አምላክን የወለድሽ፣ ሰውና ፈጣሪን እርቅ ያወረድሽ፣ የገነት መግቢያ ቁልፍ፣ የሕይወት መሰላል ናት ማለት ነው። ድንግል ማርያም የተለየችበትን እዩት። መልአኩ ቅዱስ ገብርኤል እኮ ከእግዚአብሔር ዘንድ ተልኮ ወደ እሷ መጣ አይደል? እንደዚህም አላት፣ ሰላምታ አቀረበላት። ጸጋን የተሞላሽ ሆይ፣ ጸጋን የተሞላሽ ድንግል ማርያም ሆይ ደስ ይበልሽ አላት። ምንን የተሞላሽ? ጸጋን መሞላቷን እዩ። እግዚአብሔር ከእሷ ጋር እንደሆነም ነገራት። ከሴቶች መካከል ምን አላት? የተባረክሽ ነሽ አላት። ከሴቶች መካከል የተባረክሽ ነሽ አላት። እንግዲህ ዘመዳን ኤልሳቤጥን ለመጠየቅ በሄደችበት ወቅት ገና የሰላምቷን ድምፅ ስትሰማ በማዕፀኗ ውስጥ ያለው ጽንስ ምን አለ? በደስታ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞልታ ምን አለች? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ፣ የማዕፀንሽ ፍሬ የተባረከ ነው አለ። ከሴቶች ሁሉ ምን ብለሽ ተለይተሽ የተባረክሽ ናት። የጌታዬ እናት አለቻት። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። አሁን የጌታዬ እናት የተባለች ሌላ አለች ወይ? የሰላምታዋም ድምፅ በጆሮዋ በመጣ ጊዜ ጽንሱ በማህፀኗ በደስታ ዘለለ ብላ መስክራለች ማለት ነው። ጸጋን የተሞላች እንደሆነች ማለት ነው። እንግዲህ ዓለም ዛሬም ስለእመቤታችን ክብር ለመረዳት ያላትን ነገር በምልጃዋ እንደማያምኑ ይዘበላብዳሉ፣ የተለያዩ ነገሮችን ሲናገሩ እንሰማለን ማለት ነው። እንግዲህ እመቤታችን ከሴቶች ሁሉ የተለየች ናት። ከሴቶች ሁሉ የተለየችበት ምክንያት ምንድን ነው? ጌታን የወለደች ስለሆነች፣ ጸጋን የተሞላች ስለሆነች፣ በድንግልና የኖረች ስለሆነች ወላዲተ አምላክ ከሴቶች ሁሉ ትለያለች ማለት። በመጽሐፈ ምሳሌ ምዕራፍ 31 ስናነብ ምን ያለ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መልካም ያደረጉ በጎ ያደረጉ ብዙ ሴቶች እንዳሉ እናስብ፣ ብዙ ቅዱሳን ሴቶች እንዳሉ እናስብ። ግን ድንግል ማርያም ከሁሉ ምን ትላለች? ትበልጣለች። ማንም ከፍጥረታት የሚደርስባት የለም ማለት ነው። ከፈጣሪ በታች ከፍጥሯን በላይ የሆነች ናት ወላዲተ አምላክ ማለት አምላክን የወለደች ስለሆነች አምላክ ለአምላክ እናት የተባለች ወላዲተ አምላክ የምትባል እመ አምላክ የምትባል ስለሆነች ከሁሉ ሴቶች ትበልጣለች ማለት ነው። ስለዚህ መልካም ያደረጉ ምኖች አሉ? ብዙ ሴቶች አሉ። አንቺ ግን ከሁሉ ትበልጫለች ተብላለች።
ከሁሉ መብለጧን የሚያሳይ ነው ማለት ነው። ከሁሉ መብለጧን ጸጋን የተሞላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ የተለየሽ ነሽ። ከሴቶች ሁሉ እስቲ ድንግል ማርያምን የሚመስላት ለምሳሌ መልካም ያደረጉ ብዙ ሴቶች አሉ፣ ግን ከድንግል ማርያም ጋር የሚተካከል አለ? ካለ አምጣ። እገሌ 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 ከድንግል ማርያም ይተካከላል፣ አንቺ ከሴቶች ሁሉ ለምን ተባልሽ? ሁሉ የምትለዋን ቃል ለምን ተባለች የሚለውን እዚህ ጋር ማግኘት ይቻላል ማለት ነው። ቅዱሳን ሴቶች አሉ፣ በድንግልና የኖሩ ሴቶች አሉ፣ ራሳቸውን ስለ ክርስቶስ አሳልፈው የሰጡ ሴቶች አሉ እስከ መጨረሻው ማለት ነው። ወላዲተ አምላክ ግን ክርስቶስን ነው የወለደችው። ሰማዕታት የተጋደሉለትን ጻድቃን የሞቱለትን ክርስቶስን እሷ ወልዳለች ማለት ነው። ስለወለደች ከሴቶች ሁሉ ትበልጣለች ማለት ነው። ስለዚህ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ከሁሉ የምትበልጥ እናት ለክርስቶስ እናትነት የተመረጠች እሷና እሷ ብቻ ስለሆነች ከሴቶች ሁሉ ተብላለች ማለት ነው።
ወንድማችን ቃሎትን ያሰማልን እና ፕሮቴስታንቶች እንግዲህ ጥያቄ ከማቅረባችሁ በፊት ሲጀምር ጌታ ራሱ ሰጣችሁ ጸሎት እናንተ አባታችን የሚለውን ጸሎት ታደርጋላችሁ። ሲጀምር እኔ አንድ ፕሮቴስታንት እስቲ በዚህ አዳራሽ ውስጥ ይሄ ጸሎት ይደረጋል የሚል ካለ እንደ በውስጥ በኩል በለኩልኝ በጣም ደስ ይለኛል። አታደርጉም እኮ እሱን ሳታደርጉ እንዴት ነው እናንተ አሁን እዚህ ጋር የመጣችሁት? ሲጀምር አይደለም ይሄን ማድረግ እሱ ራሱ ማድረግ አትችሉም። ለምንድን ነው ማድረግ የማትችሉት? አባታችን የሚለውን ጸሎት በጭንቅላታችሁ መያዝ ስለማትችሉ አትችሉም ማድረግ። ይሄ ነው ያለው ነገር። አይደለም ይሄ መያዝ እሱን ራሱ ትንሽዬዋን ጌታችን የሰጠነው ጸሎት ራሱ የጸሎት ሁሉ ራስ የሆነውን እሱ ራሱ አታደርጉም። አንድ ፕሮቴስታንት አባታችን የሚለውን ጸሎት በትክክል የሚያውቅ 99% አያውቁትም። የሚያውቀው አንዳንድ አለ፣ 1% ከ100% ማለት የሚያውቁት ግን 99ኙ አያውቁትም። እሱን ጸሎት ራሱ ማለት ነውና ለማንኛውም መጀመሪያ የተሰጠውን አንብቡ። ከዛ በኋላ ደግሞ ወደዚህ እንመጣለን፣ ችግር የለውም። በዛም ለመጠየቅ አትመልሱ ጀምር እናንተና በድጋሚ ወንድማችን ቃሎትን ያሰማል። የዘራችን ይህን ይመስል ነበር። በቪዲዮአችን ያው እንደተማራችሁበት አንዳንድ መረጃዎችን እንዳገኛችሁበት አልጠራጠርም። አሁንም ቢሆን እንግዲህ ፍትህ ለታሰሩ ወንድሞች ማለታችሁ ሁላችሁም እንዳትረሱ ማለት ነው። በቀጣይ በአዲስ ቪዲዮ አዲስ ነገር ካለ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።